Yeah, I think, wow.
እኔ ልውሰድልህ ወይስ አንተ ትወስድ?
ምንም ችግር የለም። አንተ መውሰድ ትችላለህ። እሺ፣ thank you።
ጀምረዋል አይደል?
ጀምሬያለሁ።
እቲ ታሽሙ ኣውቶካድ ንጥቀም ኢና። ታሽሙ ከዓ እዚ ኣሎ ሓደ ሓደ ታሽሙ። እንታይ ንጥቀም ኢና መስለካ? ማለት ታሽሙ ኣሎ። እዚ ኣውቶካድ፣ ጽቡቕ ኣውቶካድ ኣሎ፣ ታሽሙ ኣሎ፣ ደሓን ከርእየካ ኩሉ እቲ ክስታይ። እዚ ሕጂ ካብ ሓንቲ ግላስ እዩ። ኢንግሬቭ ይኸውን ማለት እዩ።
ኢንግሬቭ፣ wow. Beautiful.
ይሄ ቢሮ ነው።
ይሄ ቢሮ ነው። ቢሮ ነው።
ሂስትሪ። አስረስ ተሰማ። 1938፣ 37 መጀመሪያ የሙዚቃ በሸክላ ማሳተም የጀመረው አዲስ አበባ ነበር። ኮማንደር ሳዲቅ ኬ። አሁን እሱ ምንድን ነው የሰራው? እናየዋለን ቀስ ብለን ውስጥ። ኮሎምቢያ፣ አሁን ያለው ኮሎምቢያ ፒክቸር የሚባለው ያኔ የአፍሪካ ኦሪየንታል ኢታሊያን፣ ኤርትራ በጣሊያን ጊዜ ኢትዮጵያ ከስሩ አድርጋ እንደገና ሶማሌ አብሮ ተቀላቅሎ አፍሪካ ኦሪየንታል ኢታሊያን ይባሉ ነበር አለ በታሪክ። ከ41 ወሩ Second World War ካበቃ በኋላ ኤርትራ ወደ እንትን ተመለሰች ማለት ነው፣ ወደ ነበረችበት፣ ኢትዮጵያ ወደ ነበረችበት ሶማሌ። ያኔ በ36 ዓመተ ምህረት መጀመሪያ ወደ ደሴ፣ ከዛ ወደ አዲስ አበባ መሄድ፣ ያኔ ሸክላውን ማሳተም ጀመረ ማለት ነው ሰውየው። የነ አሁን ዶክተር የሆነችው ና እንትና ፈረጎላና እንትና ባለቤቷ ነው ፈረጎላ፣ እሱ ሸፍቶ ሄደ ያኔ። እሷ ግን ወደ ሰውየው መጣች፣ ከሸክላ አስቀረች። የታወቀ ሴት ነው። 115 ዓመት አይደል ነው፣ እንደዛ አይነት ነው የሆነችው መሰለኝ። 100 ዓመት ነው የሆነው። 2016 ነው አሁን የሞተችው። አሁን እናየዋለን ውስጥ ገብተን። እና እነዚህ ይመስላል የሙዚቃ በሙሉ የአዲስ የአማርኛ ሆነ ምናምን አለ። ለምሳሌ አሁን በብዛት በጥላሁን ይሰጡት የነበረው እነ ሻለቃ ግርማይ ሀድጉ፣ አቡበከር አሸከህ፣ ሰውዬ በብዛት ኡኡታ፣ ከሞት አልድንም ምናምን የሚባሉ ብዙ ዜማዎች ነበር የሰጧቸው።
ግርማይ ሰሎሞን።
ግርማይ ሰሎሞንም ጭምር ምናምን። ለዛ ኮንትሪቢሽን የነበረው ለኤርትራውያን ትልቅ ነገር ነበር። አሁን ውስጥ ገብተን እናየዋለን። ማለት በእንትን ማለት በእንትን በፕራክቲስ የሆነውን ነገር እንትን አለ ማለት ነው። የግራማፎን በዚህ የሚሰራ ማለት ነው። መጀመሪያ እንትን ያለው። ከዛ በኋላ መዓት ሸክላዎች አሉ። የአማርኛ በሙሉ በኢትዮጵያ ነበሩት እዚህም ስለነበሩ ማለት ነው። እዚህ በብዛት አለ ማለት ነው።
ከመሄዳችን በፊት አንድ ቆንጆ ዘፈን እንጋብዛለን እዚህ። One of the original song.
ይሄ ተክለ ሁከት
ጊታሩ የሚጫወተው ይሄ ነው፣ በዛን ዘፈን።
ምን አለ ጌታቸው ካሳ በጣም አከብረዋለሁ። ያደነቁት ምንድን ነው? ለመጀመሪያ ጊዜ የሰማሁት ጊዜ ለሙዚቃ ትዝታ የምትል ዘፈን
ትዝታሽ ዘወትር።
እና ምንድን ነው የሚለው እዛ ለሙዚቃ ህይወት የሰጠው ተክሌ ነው ይላል እዛ። ምክንያቱም አሁን እንሰማዋለን ሙዚቃው፣ ጊታሩ እዛ የሚያደርገው ልዩ ነው እና
አንተ ምን ነው ነገርኩህ፣ እኔም ይዤው አንተ ዘፈን ትጋብዛለህ ብዬ አሁን ሰማው ነው።
ወደ እኔ እየመጣ
Yes, ነው። It's endless, yeah, ብዙ እንትን ነው፣ endless.
መጀመሪያ እዚህ ነው ያለው። እዚህ ታየው መስለህ። ከዚህ ውስጥ የሚጀምር ትንሽ።
ጠሚን እንዲ ዘሎ?
ደሱ ምሳ አልበላህ ማለት ነው።
እዚ ጋዜጣ እዩ። ይሄ ጋዜጣ ነው።
ጋዜጣ።
ይሄ ሓዳስ ኤርትራ ይባላል። New Eritrea, from the beginning, 1991, 1st September እሑድ ዕለት ነው የጀመረው። ከዛ ጀምሮ እስከ አሁን 1991፣ አዎ፣ የነጻነት ማለት ነው።
አንተ ነው የምትጠርዛቸው እንደዚህ?
አዎ። እንደገና ኮቲዲያን ኤሪትሪያ የሚባለው ደግሞ በጣሊያን ጆርናል ኤሪትሪያ አለ። ከዛ በኋላ የነበሩትን በብዛት
ሓዳሽ ኤርትራ ትብል ሽም መን ሂብዋ ነበር? ሽሙ ዮሃንስ ሽሙ ጆን። ኣብ ውድድር ነይራ፣ ምሽ ምርጫ ገለ ክትግበር ከላ ድሕሪ ማለት እዩ።
ሕጂ
ሓዳሽ ኤርትራ ኢላ ሽም ክትወሃብ ከላ።
ከርእየካ እኮ ኣብዚ ኣሎ ወረቐት ጽሑፍ ኣሎ፣ ሓዳስ ኤርትራ ዝብል ኣሎ። ሕጂ እንታይ እንተን ጋዜጣ መስለካ፣ ናጽነት ኤርትራ፣ ሓንቲ ኤርትራ፣ ሰሙናዊ ናይ ኤርትራ ጋዜጣ፣ ኢሳት ማለት ነው። ዘመን ከዓ ኣብ ፌደሬሽን ዝመጸ ማለት እዩ።
ዘመን ከዓ ነይሩ።
እዚ ሕጂ ዘመን ኣብ ፌደሬሽን ዝመጸ ማለት እዩ። እዚ ከ52 ዓመተ ምህረት ጀምሮ የነበረው ማለት ነው። ይሄኛው የምናየው ለመጀመሪያ 1942 በ first በኤርትራ ለመጀመሪያ ጊዜ ኤርትራ ሰሙናዊ ጋዜጣ።
ኤርትራ ሰሙናዊ ጋዜጣ ማለት
42 ላይ ማለት ነው።
42። እና ይሄ ደግሞ ኮቲዲያን ኤርትራ፣ እዚ ከዓ ይሄ ደግሞ ሓንቲ ኤርትራ፣ One Eritrea።
One Eritrea መቼ ነው ደግሞ?
ይሄ 40፣ ይሄ 50 ነው። Actually አንድ ነገር አሳይሃለሁ ለአንተ ለእንትና የአባይ ጊዜ ለአባይ ምን ያህል ያኔ አሁን በእንትን ጊዜ ነው፣ ይሄ በእንግሊዝ በእንትን ጊዜ ነው፣ በእንግሊዝ አድሚኒስትሬሽን በነበረበት ጊዜ አንድ ነገር አሳይሃለሁ ስለ አባይ ምን እንዳወጡ ያኔ ተቃወሙ። ያ agreement was not good፣ ጥሩ አይደለም ያደረጉት። እኛ ግን በኢትዮጵያ ለመውቀስ አይደለም፣ ግን የመሰለ የምናገረው ግን ትክክል አይደለም። የተጠቀመችው እንግሊዝና ግብጽ ናቸው ይላል። እንግሊዝ ማለት እንትን ማለት ነው፣ የሱዳን ማለት ነው። ለሱዳን ነው። On the behalf of Sudan ነው የግብጽ እንትን የሄደችው። አሳይሃለሁ እዚህ። እኛ የምናገረው የመሰለ ነው እንጂ ፌርማ የተካሄደው ትክክል አይደለም፣ በኢትዮጵያ የሚያረባ አይደለም ይላል። እዚህ አሳይሃለሁ በ fact። እዚ ናት እዚህ።
ምሳሕ ኣይበልዐን ድዩ? ሕፅር ሕፅር
ምሳሕ ነሪያ እሳ ኢምፖርታንት እያ። ኦኬ። 11 ኖቨምበር ይመስለኛል፣ 1950 ነው። ሉልዮ ጀናይ።
ብጣዕሚ እምበር ጽፉፍ፣ ካበይ ኣምጺኻዮ እዚ ወረቓቕቲ እዚ? ከይተበላሸወ ከማን።
12 ዓመት ያለውን 1980 ነው የጀመርኩት። ኦልሞስት 41 ዓመት ኮሌክት አድርጌያለሁ።
ምንድነው እንደዚህ ያነሳሳ?
አንድ አሜሪካዊ ይችን ገዛትና እንደዚህ መሰለች፣ ሞቶ ጉዝ ትባላለች። 3000 ብር ገዛት ያኔ የኃይለ ሥላሴ ብር ከአንድ ሰውዬ። የደርግ ብር ያኔ 2 ብር ነበር ምንዛሬ የዶላር፣ ተወሰደ ነበር እና 1500 ዶላር ማለት ነው። ለምን ይሸጣል? አሁን ይዞት ሊሄድ ነው ማለት ነው አልኩኝና በቃ ገና አቅም አልነበረኝም፣ ዝም አልኩኝ። ግን ሰውየውን ይዞት ወደ አሜሪካ ነው። ያኔ ተሰማኝና ኮሌክት ማድረግ ጀመርኩ።
ከምዚ ክስታይ ትገብረለን ፍጹማት። ከምዚ ፈትሊ ምሽ ኣለካ መበሊ ገመድ።
ኖቨምበር።
ኢልካ ኢኻ ማለት እዩ።
ያንም ጀምሮ ነው አንድነት የምንለው። ዛሬ ኦልሬዲ አንድ ነው።
ክልል የለ፣ ምንም የለ።
እዚህ ውስጥ አሁን ስንት ብሔር ነው ያለው?
ናይን።
ያም እዚህ ውስጥ ብሔራቸውን ታውቃለህ? ሁሉንም እዚህ ውስጥ ያሉት?
በፍጹም።
ኤርትራዊ መሆኑን ብቻ ነው።
እንጂ ብሔር አታውቅም?
እንኳን እሱ፣ ደሱ፣ እሱ ለምሳሌ ሚካኤል ከሆነ ስሙ፣ ለእኔ የሚያስፈልገኝ ሚካኤል ብቻ። የአባቱ ስምም አለ።
እንኳን ብሔር።
እንኳን ብሔር የአባቱ ስምም።
ልትገምት ትችላለህ፣ ግን ብዙ እንትን አይሰራም።
መሰረታዊ አይደለም እሱ።
የኔ አሁን ተመልሰህ three four ከሄድክ ከ three four tribes አንደኛ ለልጆቼ ደግሞ ምክንያቱም እኔ እዚህ አስመራ ተወልጄ የኔ ሚስት ከረን ናት፣ ብሌን አላት፣ ሳህል አባቷ አለ። ስለዚህ ሚክስድ ነው።
አሁን ይሄ ኖቨምበር 11 ኦክቶበር 1950፣ ኦክቶበር ይላል በጣሊያን ኦክቶበር። ስምምዕ ብዛዕባ ባሕሪ ጣና መንግስቲ ኢትዮጵያ፣ እንግሊዝ፣ ምስሪ፣ ግብጽ ማለት ነው፣ ምስር ብዛዕባ እቲ ስለ ከባህር ጣና ወጥቶ ወደ ኒል የሚሄደው ውሃ እንደተስማሙ በኢትዮጵያ ጋዜጣ እየተነገረ ነው። ለእኛ እንደሚመስለን ይላል፣ በዚህ ውል ላይ የረቡ ወይ ከተጠቀሙ መንግስት እንግሊዝና ግብጽ ናቸው እንጂ የኢትዮጵያ መንግስት አይደለም። የኤሌክትሪክ ኃይል ለማግኘት ብለህ የባህርህን ያህል መሸጥ ጥሩ ሆኖ አይሰማንም። የኢትዮጵያ አባይ ለኢትዮጵያ ሕዝብ ኤሌክትሪክ ብቻ ሳይሆን ብዙ ብዙ ጥቅም የሚሰጥ ነው። የሆነ ሆኖ የመሰለውን የምናገረው እንጂ ለኢትዮጵያ መንግስት ለመውቀስ አይደለም
ነው የሚለው ይሄ። አዎ። እችን ቀን አንሳለን።
አዎ። This is who we are. ከድሮም ጀምሮ ቢሆን ሰነድ።
አንድ ነው ያበል በቃ አሜን። ምን ልታደርግ ትችላለህ አሁን? ምን ልታደርግ ትችላለህ?
Anyway, ስለምንድን ነው የምናወራው?
That's a culture of
ስለምንድን ነው የምናወራው? ስለ ሂስትሪ። ሂስትሪ always is fact ነው። ልትወደውም ትችላለህ፣ ላትወደውም ትችላለህ። ማንኛውም ሰው እኔ አሁን የምጠላው ታሪክ ይኖረኛል፣ የምወደውም ይኖረኛል።
መቀየር ግን
አልነበረም ማለት ግን ያ ማለት ነው።
አይቻልም።
እንታይ ይብለካ እዛ ሞያ ናይ ሕብረተሰብ እምበር ናይ ውልቀ ሰብ ኣይደለም። ሞያ ናይ መን? ሞያ የሶሳይቲ ነው እንጂ የኢንዲቪጁዋልስ አይደለም።
የህብረተሰብ እንጂ
ለምሳሌ ስወለድ ልክ ተወልጄ 5 ዓመት ሲሆነኝ ወደ ትምህርት ነው የወሰዱኝ ፋሚሊ እና ከአስተማሪዎቼ ከክላስሜቴ ነው ያደግኩትና ከአካባቢ አንድ ነገር የመሆን ነገር የግድ ይሆናል። ለምን ያ ሶሳይቲ አንድ ነገር አድርጎ ክሪኤት ያደርጋል። ኦፍኮርስ የራስህን ጭንቅላት ተጠቅመህ ነገሮችን የበለጠ እንትን መስራት ትችላለህ። ግን ዞሮ ዞሮ ግን ያንተ አይደለም፣ የሶሳይቲ። አንድ ኤምፕቲ ክላስ ቢያሳድጉ ምንም ቋንቋ እኮ አይደለም።
አካፈል ማለት ነው።
ነው አይደለም?
ትክክል ነው። ያንተ ሙያ ያንተ ብቻ አይደለም፣ ያንተ መበልጸጊያ ብቻ አይደለም። ሁሉም ሀገር ያያል።
ሓለፍቶ?
ይሄ ኮይንስ ነው። በኤርትራ በሰርኩሌሽን የነበረና ያለ ማርያ ቴሬዛ ጣሊያኖች መጀመሪያ አሰብ የገዙበትን።
እዚ ሕጂ ኮነልካ ዲኻ ሰሪዕካ ዘለኻ?
ዋ፣ ዋ።
ኣለዎ ዶ ትርጉም?
ከዛ ኢምቤርቶ ጀሚርካ? ነገረካ ኣሎ፣ ሰምዓ ኣለኻ? እዚ ናይ ማርያ ቴሬዛ እዩ። እዚ ናይ ኢምቤርቶ ፕሪሞ እዩ። ይሄ 1869፣ ይሄ ደግሞ 1896። ከዛ የጣሊያን እስከ 41 የነበረ ነው። ከዛ የግርስሳ ፍርቂ ተዓሪፋ፣ ተዓሪፋ ፍርቂ ሽልን የሚባለው ደግሞ የኃይለ ስላሴ፣
እንግሊዝ ንኳል ዝሰዱ ክበሃል ከሎ።
ከዛ ይሄ ኃይለ ስላሴ ከሳንቲም እስከ 5 ሳንቲም፣ ከዛ ደርግ ከሳንቲም እስከ 5 ሳንቲም፣ ከዛ ናጽነት።
ኦኬ።
የኤርትራን ሊበሬሽን ኣኼባቶም።
በጣም ሀብት ነው የሰበሰብከው፣ የትውልድ ሀብት ነው የሰበሰብከው።
ኣብዚ ናሃለዋልካ ኣብዚ። ናሃለዋልካ ሰዓት።
You lose the past, you will lose the future. That's it.
ሰዓት ሕጂ ክንደይ ኣለዋ ኣብዚ?
ክርቢት ከራይ ኣብዚ።
ከረባቢት።
ክርቢት።
ከረባቢት።
ወደ ኤክስፖርት የሚሆን ክርቢቶችም አሉ። እናያቸዋለን በኋላ።
ላሊበላ ክርቢት ናይ ቀደም።
Oh my goodness.
ቢራ፣ ኣረቂ፣ ዊንስተን፣
ኢዲያል።
ኢዲያል።
ኒቨሮ ቺንኮ ገለ ከለካ ዶ ሽጋራ? ኒቨሮ ቺንኮ ኣለዋ?
ቺ።
Jesus.
ይሄ ካልኩሌተሮች ነው።
ላሊበላ።
ካልኩሌተር።
ለምሳሌ አሁን ይሄ እንዴት ነው ካልኩሌተር የሚያደርገው?
ምንድን ነው ይሄ?
ካልኩሌተር።
ይሄ ካልኩሌተር adding machine።
የድሬዳዋ ቆንጆ፣ የሐዋሳ ቆንጆ አምጣለን። የሐዋሳ ቆንጆ አምጣለን።
Oh my God, I'm literally shocking.
ኢትዮጵያ ምናምን።
ይሄ ካልኩሌተር ነው። ለምሳሌ
ብሔራዊ የኢትዮጵያ መጠጥ።
ዝም ብለህ እዚህ ቁጥር ከ1 እስከ 10 አለ። እዚህ ደግሞ ማባዣው ምናምን አለ። ለምሳሌ አሁን 3 0 0 እዚህ 30,000 መጻፍ አለበት። 30,000 ሲባዛ በሶስት አድርገዋለሁ። እዚህ 90,000 ሲቀነስ 40,000፣ 50,000 ሲደመር 30,000፣ 80,000 ሲደመር 20,000፣ 100,000
Oh my God.
ሲቀነስ 60,000።
ሲቀነስ ወደ ኋላ ነው።
40,000።
ካልኩሌተር ነው።
ናይ መዓስ ዓመተ ምህረት እያ እዚኣ?
በዚህ የተሰራ ሙቪ ምናምን የለም? እዚህ ቤት ውስጥ የተሰራ ሙቪዎች አሉ?
19?
የለም፣ ብዙ የለም።
19?
አሁን ለመጀመሪያ ጊዜ ነው ቪዲዮ የቀዳችሁ ያላችሁ።
ያ አይፈቀድም ነበር ግን።
19 ክንደይ?
ለአንተ ሪስፔክት ማለት ነው።
ያ።
For the first time. እኛ አይተነው አናውቅም።
19 ክንደይ? Yeah. Only በቲቪ። 19 ክንደይ ኣልካ?
1920።
ተብሎ ነው የተከፈተው። እኔ አይቼዋለሁ።
አሎ በብስታይል ነው፣ በብታሽጉ ነው። ይሄ adding machine ነው። ያ ደግሞ ታይፕራይተር ነው። By the way ይሄ ታይፕራይተር ነው። እዛ ጋር ደግሞ ይሄ ዴስክቶፕ ነው። ላፕቶፕ ደግሞ እናየዋለን። ያኔ ፖርታብል ማለት ነው።
Oh God.
ና ልንገርህ እዚህ
I love this car.
መጽሐፍቶች ብዙሕ ግን ኣይትሰኣሉ። ና፣ ብዙሕ ኣይትሰኣሉ። ና፣ ብዙሕ ኣይትሰኣሉ። ንዑ ዝኸውን ጥራይ ንስኣል።
ናቱ
ዝኸውን ንስኣል። ና፣ ንዑ ዝኸውን ንስኣል። ካልእ ግን ንግደፎ። ማለተይሲ ገና መደብ ኣለዎ ሕጂ።
ኣነ ብናቱ እየ ዝስእል ዘለኹ።
ምቅላሕ ኣይኮነን።
ምቅላሕ ኣይከኣልን እዩ፣ ግን ታሽሙ መጽሐፍት መዓት ነው ያሉት። አንድ ነገር ግን ለአንተ ለራስህ እንትን እንዲሆንልህ፣ ይሄ ባዶሊዮ ነው። La guerra d'Etiopia፣ የኢትዮጵያ ጦር ማነው?
ጦርነት።
ጦርነት። አሁን በሙሉ እዚህ ያለ እንዴት እንዳደረገው ሰውየውን ፕላስ ሚሊታሪ ካርታዎች። ለምሳሌ አሁን እዚህ ጋር ብንመጣ የሚሊታሪ ካርታ ነው። Guerra d'Etiopia ይላል። Battaglia del Tigray ነው።
ደሓን እዩ ኩሉ።
ትግራይ የነበረው ነው። እስከ አዲስ አበባ ሲገቡ ድረስ የነበረውን የአምባላጄ የምናምን የሚባለውን በሙሉ እዚህ አለ። ይሄ ካርታ ሚሊታሪ፣ ይሄ ባዶሊዮ የጻፈው ነው ማለት ነው።
This is history.
Concrete history.
እና ይሄ ተንቤን ነው ምናምን እንደዛ ያለ ይሄዳል።
ኣተሓሕዛ ከ መርከብ ኩሉ ናይ ምዕቃብ
እተን ሰለስተ ውዕል ከኒ ኣይረኸብካየንን ምሽ?
ሰለስተ ውዕል ናይ ምንታይ?
እተን ናይ ዶብ ካብ
ናይ ምኒልክ።
ኢምፖርታንት ኢምፖርታንት ላሳይ።
እቲ ዝዓቀብክዎ ሲ ተትፈልጥ ነይረስ ምሰደድኩልካ ማለት እኮ እዩ ካብ ዓዲ እንግሊዝ።
ስታምፕ፣ አሁን የስታምፕ ታሪክ በጣም ረጅም ነው። ድሮ እንትን ነበር። በዚህ ነው የጀመሩት። ኮሌክት ስታምፕ ሲያደርጉ እንደዚህ ነገር በሳጥን፣ በቁም ሳጥን፣ በምናምን የተጀመረ። ከዛ በፈረንሳይ ለመጀመሪያ ፊላቴሊ እንትን የሆነ ስታምፕስ 1946 ነው በስራ ላይ ዋለው። እሱ ደግሞ ሮናልድ ሂል ይባላል። እንግሊዛዊ ነው። ሰር ሮናልድ ሂል ይባላል። ለመጀመሪያ ጊዜ ይሄ one penny black One penny black የምትባለዋን አወጣ 1946። On May 6 ደግሞ ለ circulation ዋለ ማለት ነው። Two penny blue ደግሞ ነበር ማለት ነው። ከዛ ጀምሮ ነው መግባት የጀመረው። የኢትዮጵያ የሚመለከት ከአፄ ምኒልክ ጀምሮ አሳያለሁ። ይሄ የኤርትራ ነው። ይሄ የታሪክ እንትን ነው፣ የ stamps ነው። አሁን ይሄ ኤርትራ ሀገሮች አሉ እዚህ። እና ምንድን ነው፣ ኤርትራ 1893 to 1891, Francobolli dell'Italia del 1866 fino a 1891, soprastampante colonia Eritrea። በላዩ ላዩ overstamp ነው። ይሄ 1 ሳንቲም ለመጀመሪያ ጊዜ የወጣው ማለት ነው።
የኤርትራ ነው።
የኤርትራ። ከዛ ቀጥሎ overstamp ነው። የጣሊያን ሆኖ በኤርትራ አምጥቶ overstamps መስራት ጀመሩ ማለት ነው። ይሄ 19 ይላል። ይሄ ደግሞ ለመጀመሪያ ጊዜ 1910 ለመጀመሪያ ጊዜ በኤርትራ Regno d'Italia ንግስና የነበረው ማለት ነው። የጣሊያን ኮሎኒያ ኤሪትራ በኤርትራ ብቻ ነው። ይሄ አንድ ቦታ የኤርትራ ነው፣ ሰናፌ የሚባል የረሳ ማለት ነው። ይሄ ደግሞ የምጽዋ ቤተ መንግስት ማለት ነው። እንደዚህ ይላል በየአመቱ ማለት ነው። አሁን 1930 አካባቢ፣ 1930 እዚህ ማለት ነው። የመጀመሪያ በዚህ ፖስታ የሚያመላልሱ ሰዎች አድርገው መላክ ጀመሩ ማለት ነው፣ መስራት። ይሄ ደግሞ የምጽዋ መንገድ ነው። ይሄ ደግሞ ደገ ሰላም እንዳ ማርያም አድርጎ እንደዚሁ ሰራ። ይቀጥላል እንደዚህ ብሎ በብሔሮች ምናምን መስራት ጀመሩ። ይሄ እስከ የት ይቀጥላል? እስከ 41 ማለት ነው፣ ጦርነቱ እስኪያበቃ ድረስ። ይሄ pacchi postali የፐርስል ማለት ነው። ይሄ segna tasse ግብር መክፈያው። ከዛ እንግሊዝ መጣ 1941፣ April 1st 1941 አስመራ ገባ። አለ ቴምብር መንቀሳቀስ አይቻልም ነበር ያኔ በወቅቱ። MEF፣ Middle East Force የሚባል stamps አስገቡ ማለት ነው። ከዛ 1942 British Military Administration of Eritrea ቀጠለ። 49፣ 1949 military ውን እንትን አድርገው British Administration Eritrea የሚባል መስራት ጀመረ። ከዛ እንዳልኩ በፊት ኤርትራ በጣሊያን ስር ነበረች። ሄዳ ኢትዮጵያን ወደ እሷ አስገባች። ሶማልም ደገመች። አፍሪካ ኦሪየንታል ኢታሊያና፣ የአፍሪካ ምስራቃዊ ክፍል የጣሊያን ግዛት ተብሎ በሶስቱ አንድ ሆኑ ማለት ነው። ለዚህ ደግሞ stamp ተዘጋጀ። አገሮች አሉ። አዝማራ፣ ጋላ ሲዳማ፣ ሀረር ይላል። አገሮችም እዚህ አሉ በሙሉ። ለምሳሌ ጋላ ሲዳማ ብታይ አምቦ ምናምን ብዙ አሉ። ኤርትራ አለች፣ ሸዋ፣ ሶማሊያ ደግሞ በዛው ቀጠለች ማለት ነው። እንደዚህ እንደዚህ ያደርጉ መስራት ተጀመረ ማለት ነው። የ stamps ነገር ማለት ነው። ከላ ላይ ይሄ 41 ነው last፣ አበቃ ጦርነቱ። ሂትለርና ሙሶሊኒ የተነሱት እዚህ ጋር። ይሄ ደግሞ አፍሪካ ኦሪየንታል ኢታሊያና segna tasse። ይሄ ለኢትዮጵያ 1936 Vittorio Emanuele, Re dell'Italia, Imperatore dell'Etiopia ተብሎ የጣሊያን ንጉስ የኢትዮጵያ ደግሞ ገዢ ሆኖ 10 ሳንቲም፣ 20 ሳንቲም፣ 25 ሳንቲም፣ 30 ሳንቲም፣ 75 ሳንቲም የማምሳ ነው። 1 ብር ከ25 ሳንቲም ደግሞ አዘጋጁ ማለት ነው። ይሄ ለኢትዮጵያ ተብሎ በ5ቱ ዓመቱ የቅኝ ግዛት የነበረ ጊዜ የነበረ stamps ነው ማለት ነው። እንደዛ ብሎ ይቀጥላል። ይሄ እንትን የሚመለከት ነው። ከዛ ኃይለ ሥላሴ ነው የሚቀጥለው። ከመጣ ነው ትንሽ የሚሆንና ይሄ ኢትዮጵያ ነው።
ኃይለ ሥላሴ ማለት ነው።
አዎ፣ በየወቅቱ ይወጣ የነበረ ማለት ነው። የሚኒልክ እዛ ነው ያለው ውስጥ ነው። ይሄ 1965 Queen Elizabeth እዚሁ መጣች። ኃይለ ሥላሴ መጡ። እዛ ፕሮጀክተር ማየት እንችላለን አለ ያኔ ሲገቡ ማለት ነው። Stamp ስለእሳቸው ተዘጋጀ ማለት ነው። ይህ stamp 1965 February ወር ላይ ነው ማለት ነው። አሁን Queen Elizabeth, she is resident of Asmara, honorary resident of Asmara. Governor, mayor አስመራ የነበሩ ደጃዝማች ሓረጎት አንድ ቁልፍ በወርቅ የተሰራ የቁልፍ አዘጋጅተው ለኩዊን ኤልዛቤት የአስመራ የክብር ነዋሪ ነሽ ብሎ ሰጥቷት። አሁን ኩዊን ኤልዛቤት she's honorary resident of አስመራ ናት። ታሪኾም እዩ። ነባሪት እያ ናይ ኣስመራ። Honorary resident of ኣስመራ መፍትሒ ኢሎማ። ሕጂ ሓወልቲ ኣለዋ። ኣብዚ ፊልም ክንሪኦ ንኽእል ኢና። እቲ ሓወልቲ ገይሮም ከምዚ ገይሮም ኣደሎም። እቲ ሓወልታ ትፈልጥዋ ዲኹም? ማየት ትችላለህ። አሁን ስትሄዱ ታዩታላችሁ።
ሽዳ።
ሽዳ ጋር ያለው አሳዩት። ተጽፏል፣ በአማርኛ ነው የተጻፈው። ማየት ትችላለህ። ምክንያቱም እንደነገርኩ ሂስትሪ ሁሉ ጊዜ ሂስትሪ ስለሆነ ማለት ነው። ይሄ ሙሉ ነው ብዙ።
ኣብዚ ነባሪት ኮይና ካብ ዋን ቤድሩም ፍላት እንዳሃበት
ከዛ እንትን አለ። ከዛ ይቀጥላል የኤርትራ የምናምን ያለ። ሌላው ገንዘብ በሚመለከት ነገር አሁን ናቅፋ፣ ሁለት ናቅፋ ማለት የመጀመሪያ ናቅፋ አርጅተዋል፣ የለም፣ አውት ኦፍ እንትን ሆነዋል። አዲሱ ናቅፋ ደግሞ አዲሱ ነው። ለምሳሌ ይሄ አሮጌ ነው፣ ይሄ አዲሱ ነው። ይሄ አሮጌ አዲስ፣ አሮጌ አዲስ፣ አሮጌ አሮጌ አዲስ።
እየተቀየረና
አዎ፣ ኦኬ። አሮጌ አሮጌ አዲስ፣ አሮጌ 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 አዲስ አለ። እንደዚህ ብሎ ይቀጥላል። ከዛ ጃንሆይ ብር ይመጣል። ይሄ ምጽዋ ነው። ይሄ ደግሞ የኮፊ እንትን ነው። እንደገና እዚህ ጋርም አለ 5፣ 10፣ 20፣ 50፣ 100 ብር፣ 50፣ 100 ብር። እዚህ ጋር ደግሞ
እንደ ዶላር ነበር።
ይሄ ደግሞ የደርግ ነው።
ይሄን አውቃለሁ እንግዲህ ከዚህ በፊት ይሄን አላውቃቸውም።
ይሄ ደርግ ነው። ይሄ ደግሞ ወያኔ ከመጡ በኋላ የተሰራ
ናይ ወያነ ቢዝነስ።
ይሄ ደግሞ ፕሮሚሳሪ ኖትስ፣ ድሮ የሆነ ነገር ስትገዛ በዚህ አድርገህ ነው የምትገዛው፣ ወር ወር የሚከፈል ነው።
Promissory note.
ምሽ?
No clue about this thing.
አሁን አትሊስት
ነው ይሄ።
በስታምፕስ FDC ምናምን የሚባል አለ። በኋላ እንትን ያህል እንጂ እዚህ ጋር ማለት ሰበስባለሁ። 1952 እንግሊዞች አሜሪካኖች ከገቡ በኋላ ይሄ አሁን የለም፣ በማርኬትም የለም። 1953 ነው። 2 ዶላር፣ 2 ዶላርም የለም አሁን ቀርተዋል። ይሄ በሙሉ የዓለም ገንዘብ ነው።
ተዋሳኢት።
ይሄኛው ከጓንዙ የሚባል ቻይና ነው ያመጣሁት በኮሌክሽን። 1 ብር ነው። 5፣ 10፣ 50፣ 100 ይሄዳል። ናምበሩ ያው 29 41 37፣ 29 41 37፣ 29 41 37 የኮሌክሽኖች እንትን ነው።
እዛ ዑድ ናይ መን እያ?
ናይ ግርማይ ሰሎሞን።
ወደለ ካብቶም
ምስ ረኣዮ ከምዚ ኮሌክት ገይረ ሂቡኒ።
ሶሪ።
ስታምፕስ ነው። ያኔ እንትን የተሰራው ጊዜ ነው። ሌላ አንድ ነገር ላሳይ። አሜሪካኖች ምን ያደርጋሉ? አንድ የአሜሪካን ፕሬዚደንት ሲሞት ኮይን ያዘጋጁለታል። ዴንቨር እና የፊላዴልፊያ የሚባሉ ሀገሮች ኮይን ያዘጋጃሉ። ግን ሲሞት ማለት ነው። ለኮሌክሽን ነው። ፕሬዚደንሻል ኮይንስ ደግሞ ይላል። ከጆርጅ ዋሽንግተን ይጀምራል። አሁን በሙሉ አሉ እዚህ። መጨረሻ የወጣው የማን ነው? ማን ነው የሞተው መጨረሻ?
ጆርጅ ቡሽ።
ጆርጅ ቡሽ። የሱ ነው።
እኔ እዛ ነው የምኖረው፣ አላውቅም። ስለ መኖሩ አላውቅም።
አሁን ይሄ ፕሬዚደንሻል ኮይን ይባላል እና በዚህ ኮሌክት እናደርጋለን። ይሄ አስመራ ፕሮዲስ የሚሆነው ዊስኪ ጭምር እዚህ እንትን ፕሮዲስ ይሆን ነበር ማለት ነው። እና በሙሉ የመጠጦች ነው። ይሄ ኮኛክ 44 እናንተ ታውቁታላችሁ።
ያ።
ሜሎቲ የቆየ ስም ነው ማለት ነው። እዚህ
ሜሎቲ የሰው ስም እኮ ነው። ሉዊጂ ሜሎቲ የሚባል ሰውዬ እሱ ነው ፋብሪካው እንትን ያደረገው። ይሄ ደግሞ እዚህ ይሰራ ነበር ማለት ነው። ይሄ ለሬፈረንደም የተሰራ ነው። ቮት የስ ይላል ፎር ኢንዲፔንደንስ።
ቅስቀሳ በኮምፒውተር እንኳን ይሰራል።
Yeah, let me see.
Vote yes.
Vote yes for independence. Yes. There you go.
እና ይህ ይመስላል። ጊዜ እንዳልፈጅባችሁ።
እንኳን ሙሉ መዓልቲ ክሳይ ዘድልየካ።
This is not mine. This for The Eritrean society, not only for the even ለኢትዮጵያኖችም ሊሆን ይችላል፣ ለፈለገ ለመመራመር፣ ለፈለገ ነገር ለማድረግ ይሄ open ነው።
For the world.
Nothing to pay. This my hobby. ለሶሳይቲ የሚጠቅም ከሆነ ሁሉ ነገር እሰራበታለሁ። ገንዘብ የሚጠላ የለም፣ ግን በዚህ በገንዘብ ላይ ንክኪ ምንም የለም። ምክንያቱም አልፈለኩም። ለምን ለሶሳይቲ የሚጠቅም ነገር ብቻ ነው መሰራት ያለበት። ሰው ለምሳሌ ያ ወረቀት አወጣሁት አይደለ? ባዶሪ የለም፣ እሱ ነው የጻፈው። አሁን 6 feet under እሱ ቆፍረህ አጥንት ነው የምታገኘው እሱ አይደል? ታሪክ አታገኝም። ስለጻፈው ግን ሸልፉ ላይ ያገኘ ነው እንጂ አሁን ብንቆፍር ያው እንደ አርኪኦሎጂስት የሚቆፍሩት ታሪክ ስላጡ ነው የሚቆፍሩ እንጂ አይቆፈርም አይደል? ለምን ትቆፍራለህ?
በአንተ አማካኝነት መቼም ብዙ አይተናል፣ እኛም ራሳችን ተምረናል።
ይሄ መኪኖች ነው።
አዎ፣ እኛም
ይሄ ነገር ዝም ይጫወቱ ነበር ማለት ነው።
ኦ፣ ያ።
ይሄ ጎልፍ ነው። ጎልፍ ነበር እዚህ። ይሄኛው ባትሪ ፋብሪካ ነበር እዚህ ፋብሪካ የሚሰራበት። እዚህ ጋር አላሳየሁም እንጂ ያኛው ሀዳስ ኤርትራ የመጀመሪያ ናምበር 1 ነው ያኛው። ያ ደግሞ ናጽነት ነው። ይሄ እዚህ ጋር ተሸፍነዋል እንጂ አብይ ሲገባ ደግሞ አንድ ጋዜጣ አለ እዚህ።
በስተጀርባ።
አብይ።
አብይ እዚህ ሲገባ
መጀመሪያ
አሁን አስመራ ሲገባ፣ ኤርትራ ሲገባ መጀመሪያ ከ20 ዓመት በኋላ አንድ ጆርናል ወጣና ሂስቶሪካል ስለሆነ እዚሁ አለ ማለት ነው።
የመጀመሪያው ጋዜጣ ሂስትሪ ነው እሱም ገብተዋል ማለት ነው። እሱም ሂስትሪ ውስጥ ገብተዋል። እኔ እኮ ሰፈሬ እዚህ ነው። አንድ ብሎክ ወደዚህ ሄደ ነው፣ ግን አላውቀውም ይሄንን። ዘመዴ እኮ።
ከማየታችን በፊት
ለምን?
ናይ በየነ ሃብተማርያም ክራር ኣብዚ መመፅኢ።
ክራር ትሃርም ኢኻ?
Oh God. የጥላሁን።
ጥላሁን ገሰሰ። ይህም ጥላሁን ነው።
Oh my God.
ይህም ጥላሁን ነው።
ሸክላ ነው አይደል?
ሸክላ እኔ በስም ነው የሰማሁት፣ በመልክ ዛሬ ሳይ
አሁን ሰማዋለህ በሙዚቃ ነው።
ሂስትሪ።
እነ ጥላሁን ግን በህይወት እያሉ ያውቁ ነበር እዚህ እንዳለ?
ላያውቁ ይችላሉ።
Oh God.
እነዚህ ነገሮች እኮ ኮሌክተሮች ብቻ ናቸው የማያውቁት። Yes.
ሓዳር ሎማዓንቲ ረሺንካ።
Oh my God.